እግዚአብሔር ይመስገን። የረዳን ያገዘን ደግሞ ለዚች ቀን ያደረሰን ጌታ ኢየሱስ ስሙ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን።
አሜን።
ሻሎም በዓለም ዙሪያ ያላችሁ ቅዱሳኖች የጌታ ሰላም ይብዛላችሁ። እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ በቤታችን ነው የምንገኘው። ያው ሁላችንም እንደምናውቀው እንግዲህ አሁን ቤት ውስጥ ነው ሁሉም ሰው የሚገኘው። ዓለማችን ላይ በተከሰተው ወረርሽኝ የተነሳ እንግዲህ ሁላችንም ስራ አቁመን በቤታችን እያሳለፍን ነው የምንገኘው እና ይህን ጊዜ ቤት ውስጥ ያለን ከእህቶቼ ጋር እኛ አብረን የምንኖር Bible study በማድረግ፣ የተለያዩ ነገሮችን ከእግዚአብሔር ቃል አንጻር በማየት፣ በመጾም፣ በመጸለይ ነው እያሳለፍን ያለ ነው። I hope እናንተም እንደዚሁ እያደረጋችሁ ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። የተሰጣችሁን ጊዜ በአግባብ እየተጠቀማችሁት እንደሆነ እናምናለን። ዛሬ እንግዲህ ካሳለፍናቸው ጊዜያቶች ጀምሮ ስናነብ ስናጠና ከነበር ነው ከእግዚአብሔር ቃል የተወሰኑ ጥያቄዎችን አንስተን ነው ይዘን የመጣ ነው። የመጽሐፍ ቅዱስ challenge በሚል ሀሳብ ለመወያየት፣ ይቅርታ በሚል ሀሳብ ለመወያየት ማለት ነው። ስለዚህ የተለያዩ ጥያቄዎችን፣ basic የሆኑ ጥያቄዎች ናቸው። ብዙ የሚከብዱ ጥያቄዎች አይደሉም። Basic የሆኑ ጥያቄዎች ናቸው። እነኛን ጥያቄዎች እየተጠያየቅን ራሳችንንም ለመፈተሽ እናንተንም ደግሞ challenge ለማድረግ ነው። ይህን challenge ሁላችሁም እንድትሞክሩት፣ ቤት ውስጥ በምታሳልፉበት ጊዜ እንደዚህ እርስ በርሳችሁ እየተጠያየቃችሁ ያልገባችሁን ነገር እያነበባችሁ እንድታሳልፉ ለእናንተም challenge እንዲሆን ነው። እኛም ደግሞ ራሳችንን እርስ በርሳችን challenge ለመደራረግ ነው እንግዲህ በፊታችሁ ያለ ነው። ቅድሚያ ለእህቶቼ እድል ልስጥ፣ ሰላም እንዲሏችሁ ደግሞ ራሳቸውን እንዲያስተዋውቁ። ከኤዲ ጀምር።
ሰላም ሰላም ለእናንተ ይሁን። በዓለም ዙሪያ ሁሉ ያላችሁ ቅዱሳን የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? እንዴት ይዟችኋል quarantine? እንግዲህ እኛም ይኸው ዛሬ 15 ቀናችንን ይዘናል። በዚህ ጊዜ ውስጥ ግን በጣም ደስ የሚል ጊዜ ነበረን። ያው በጸሎት፣ በጾም፣ እንዲያውም ደግሞ የእግዚአብሔርን ቃል በመከፋፈል በጣም በጣም ደስ የሚል ጊዜ፣ በቃ ጥሩ ሰላም ነበረን። እግዚአብሔር ይመስገን።
አሜን።
ስራም ባይኖር በጣም ደስተኞች ነን። ያው ከበሽታው ያው ኢትዮጵያ ከገባ ጊዜ ጀምሮ በእርግጥ በጣም እንትን በቃ ታመናል። ግን በዛ ውስጥም ደግሞ የኢትዮጵያን ሕዝብ ይዘን በእግዚአብሔር ፊት ቀርበን እየጸለይን ነው እና እግዚአብሔር ደግሞ መልካም ነው። ከምድራችን ላይ ያ በሽታ ተነቅሎ ይወጣል የሚል ሙሉ እምነት አለኝ እኔ በበኩሌ።
አሜን አሜን።
ስለዚህ እግዚአብሔር ይባረክ፣ ይህንን እንደሚያደርግ አምናለሁ።
አሜን አሜን። የኔ ቆንጆ ተባረኪ።
አሜን።
እዚህ ጋር ሌላኛዋ እህታችን አለች። እሷ ደግሞ ራሷን ታስተዋውቃለች።
ሰላም ሰላም ቅዱሳን፣ እንዴት ናችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። ያው በዚህ በወረርሽኙ ምክንያት ያው ቤት ውስጥ ብናሳልፍም ያሉንን ቀናቶች እና እግዚአብሔር ረድቶናል። በጸሎትም በጾም ጸሎት ወደ ጌታ እየጮህን ነው። ምድርን ይዘን፣ ኢትዮጵያን ብቻ ሳይሆን ዓለምን ሁሉ ይዘን በጌታ ፊት ጌታን እየተማጸንን እንገኛለን እና እናንተም ያንን እያደረጋችሁ ወደ ጌታ ልቦቻችንን እየመለስን እንዳለን ይሰማኛል እና እኔ በእኔ በኩል እና እግዚአብሔር ይመስገን ስለ ሁሉም ነገር። ጌታ ደግሞ ይህንን ነገር፣ ይህንን ወረርሽኝ ከምድራችን ከዓለም ላይ ጌታ እንደሚያነሳው ተስፋ አለን እና የእግዚአብሔር ስም ለዘላለም የተባረከ ይሁን። ስሜን አልገለጽኩላችሁም፣ አለም እባላለሁ እና ከእህቶቼ ጋራ ይህን በዚህ በ15 ቀን ውስጥ እነሱም እንዳሉት ጥሩ ጊዜ እያሳለፍን እንገኛለን። በጸሎት፣ በቃል በማንበብ፣ መጽሐፍ ቅዱስን በማጥናት፣ በፊት ስራ በነበረን ሰዓት ራሳችንን በጣም በዚህ በምድራዊ ነገሮች busy አድርገን ነበር እና አሁን ግን ይህንን እድል፣ እግዚአብሔር የሰጠንን እድል ተጠቅመን መጽሐፍ ቅዱስንም እያነበብን እና ከጌታ ጋር መልካም ግንኙነት እያደረግን እንገኛለን እና እግዚአብሔር መልካም ነው። አብራችሁን እንድትቆዩ በጌታ ፍቅር እንጋብዛችኋለን። ተባረኩ።
ዛሬ እዚህ ጋር ደግሞ እህታችን አለች፣ ቡና በማፍላት እያገለገለችን ነው። ከዚህ በፊትም ይዘናት መተናል በሌላ አገልግሎት። የኦርቶዶክስ እምነት ተከታይ ናት። ነገር ግን አብራን በጾም ጸሎት ከኛ ጋር በእግዚአብሔር ፊት ናት ያለችው እና እሷም ራሷን እንድታስተዋውቅ ጋብዛታለሁ። የራስሽን አስተዋውቂ፣ ወደዛ ወደ ካሜራ እያየሽ።
ሰላም የትዙ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ደህና ነን። ፈጣሪ ይመስገን።
ስምሽን ንገሪኝ።
ስሜ አለምሸት አዱኛ እባላለሁ።
Thank you አለምዬ። እግዚአብሔር ይመስገን። እንግዲህ እህታችን ቡና በማፍላት እያገለገለች ነው። እኛ ደግሞ ቀጥታ ወደ ፕሮግራማችን እንሄዳለን። ነገር ላለማስረዘም፣ ይቅርታ። Okay፣ እዚህ ጋር 11 ጥያቄዎች አሉ፣ የተለያዩ ጥያቄዎች። So ቻሌንጁ የሚሆነው ከዚህ ጥያቄ ውስጥ ቀላቅለን ነው ጥያቄዎቹን፣ የቱ ጥያቄ ለማን እንደሚደርስ አናውቅም። ቀላቅለን ነው። ይሄ ጥያቄ የደረሰው ሰው መልሱን ይመልሳል ማለት ነው። በጣም easy ነው። በጣም basic የሆኑ ጥያቄዎች ናቸው፣ የሚከብዱ አይደሉም። እንግዲህ ራሳችንን ለመፈተን ነው፣ እያጠናን የነበርናቸው part ኦች ናቸው ከመጽሐፍ ቅዱስ ክፍል ውስጥ። ምን ያህል እናስታውሳለን፣ ምን ያህል እንይዛለን። የእግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኖርባችሁ ስለሚል እስቲ ምን ያህል ራሳችንን ለመፈተሽ ነው። እናንተም በቤታችሁ ሞክሩት እንላለን። እንግዲህ በኢየሱስ ስም እጀምራለሁ። ከግራ በኩል ልጀምር።
ከታላቅ።
ከግራ በኩል አንድ ጥያቄ ነው ያነሳሽው። Okay። ድምፅሽን ከፍ አድርገሽ አንብቢላቸው።
እሺ፣ እና ተመልካቾቻችን፣ እኔ የደረሰኝ ጥያቄ ከ12ቱ ደቀ መዛሙርት መካከል ኢየሱስ የሕያው የእግዚአብሔር ልጅ መሆኑን የተናገረው ማን ነው የሚለው ነው ለእኔ የደረሰኝ፣ እና ይህንን እግዚአብሔር በረዳኝ መጠን እመልሳለሁ ማለት ነው። ያው እናንተም እንደምታግዙኝ እርግጠኛ ነኝ።
የደረሰሽ ጥያቄ፣ okay፣ ለእሷ የደረሳት ጥያቄ ከ12ቱ ደቀ መዛሙርቶች መካከል ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑን መጀመሪያ የተናገረው ማን ነው የሚል ነው። ትመልስልናለች። መልሽላቸው እያየሽ።
ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት መካከል ጴጥሮስ፣ ጴጥሮስ።
መልሱን አያለሁኝ እኔ፣ መልሳለን እዚህ ጋር። አዎ፣ ጴጥሮስ ነው መልሱን በትክክል አግኝተዋለች። Okay፣ ሁለተኛ ጥያቄ ከኤዲ ይሆናል።
Okay፣ የኔ የደረሰኝ ጥያቄ በግብፅ ማለት ነው በፈርዖን የልብ ድንዳኔ ምክንያት በግብፅ ላይ የደረሰውን መቅሰፍቶች ጥቀስ ይላል። Okay፣ እግዚአብሔር በመጀመሪያ ሙሴን ያለው በመጀመሪያ በአንበጣ፣ okay፣ በአንበጣ፣ በቅማል፣ እንደገና ደግሞ ውሃ ወደ ደም እንዲቀየር።
ሶስት። አንበጣ ብለሻል፣ ቅማል ብለሻል፣ ውሃ ወደ ደም ሶስት ጠቅሰሻል።
እንዲቀየር፣ አዎ። ሶስት፣ አራት።
ሶስት ጠቅሰሻል።
ሶስት ነው የጠየቀው። ቅማል፣ አንበጣ፣ ውሃ ወደ ደም እንዲቀየር፣ በእንትን በረዶ።
በረዶ። እሺ።
እንደገና ደግሞ ቀኑ ጨለማ እንዲሆን።
Okay፣ ቀኑ ጨለማ እንዲሆን አምስት። አንድ ይቀርሻል። ስድስት ጥቀሽ ስለሚል ጥያቄ
በኩር ከልጅም ከእንስሳም እንዳለ የፈርዖን የበኩር ልጆች እና ከእንስሳም ከእንትን ከሰውም ከእንስሳም የበኩር።
ከሰውም ከእንስሳም የበኩር ልጆች።
በመቅሰፍት ተመቱ።
Okay።
ካልተሳሳትኩ እነዚህ ናቸው።
Okay፣ ቃሉን ሄደን እናንብበው። ዘጸአት 7 ላይ ይገኛል። Okay. አንበጣዎች አንድ፣ ቅማል፣ ከዛ ውሃ ወደ ደም ምዕራፍ 10 ላይ ነው። ከዛ በኋላ ደግሞ 11 ላይ ይመጣና
ረዥም ነው እንትኑ ታሪኩ በጣም ረዥም ስለሆነ በተለያየ
በተለያየ ቦታ ነው። በተለያየ፣ እሺ፣ ስድስቱን ጠቅሰሻል። ትክክል ናት። ዘጸአት ላይ ታገኙታላችሁ። Okay፣ እኔ ነኝ። Okay፣ እኔ ጥያቄ wow፣ okay። ለእኔ ደግሞ የደረሰኝ ጥያቄ በኢየሱስ ክርስቶስ የተመረጡትን 12 ደቀ መዛሙርቶች ስም ጥቀስ የሚል ነው የደረሰኝ። መልሱ እዚህ ላይ ያለ፣ እኔ እየጠራው እሷ ትነግረኛለች። መልሱ አለች። Okay፣ ስምዖን ጴጥሮስ፣ ዮሐንስ፣ የዮሐንስ ወንድም ያዕቆብ፣ የአልፍዮስ ልጅ ያዕቆብ፣ አፍሊዮስ or አፊዮስ፣ የእሱ ልጅ ያዕቆብ፣ በርተሎሜዎስ፣ ማቴዎስ፣ ታዴዎስ፣ ፊልጶስ፣ ቶማስ፣ ስምዖን። ስንት ጠቀሱ?
11።
ስምዖን ማንን? ቶማስ ብያለሁ። ይሁዳ። 12ቱን ማለት ነው። Okay, yes። ይሻላል። ቀጣይ አለም ናት። በኢየሱስ ስም ትላለች ጥያቄው። ጥያቄው ስታ በኢየሱስ። Okay። ጥያቄ ደረሰሽ? Okay።
Okay።
ሐዋርያት ስራ ላይ
በሐዋርያት ስራ ላይ መንፈስ ቅዱስን ያታለሉ ባልና ሚስት ስም ጥቀስ የሚል ነው ለእኔ የደረሰኝና
በጣም ቀላል ጥያቄ ነው። Okay።
እና እስካሁን ድረስ ለእኔ ቀለል ያሉ ጥያቄዎች እየደረሱ ነው።
እግዚአብሔር ይመስገን። እግዚአብሔር እየጸለየች። Okay።
በኢየሱስም እያልኩት ስለሆነ እና በሐዋርያት ስራ ላይ መንፈስ ቅዱስን ያታለሉ ሁለት ባልና ሚስት አናንያ እና ሰጲራ ናቸው።
የምታነሺው? ምዕራፍ ስንት ላይ እንደሚገኝ ታስታውሻለሽ?
ምዕራፍ 5 ነው።
Yes፣ ምዕራፍ 5። ሐዋርያት ስራ ምዕራፍ 5።
ምዕራፍ 5።
Wow፣ ቅዱሳን ቃል በመያዝ አልተቻላችሁ።
እና
Okay፣ ላነበው ነበረ መልሰዋለች። Okay፣ ቀጣይ ተጠያቂ ኤዲ ነች።
ጎንበስ ጎንበስ።
Okay፣ ማብራሪያ ስጭበት እያለችኝ ነው። Especially መንፈስ ቅዱስን ስላታለሉት ስለ ሐናንያ እና ሰጲራ። እንግዲህ እሱን የምናገኘው ሐዋርያ ስራ ምዕራፍ 5 ላይ እናገኘዋለን። እንደተናገርኩት የዛን ጊዜ የነበረች ቤተክርስቲያን ምንም ልዩነት የለም ነበረ በመሀላቸው። መጽሐፍ ቅዱስ ሲናገር ምን ይላል? ሁሉም የነበራቸውን እየሸጡ በሐዋርያት እግር ስር ያኖሩ ነበረ ይላል እና በመካከላቸው ማንም ችግረኛ አልነበረም እያለ ይናገራል መጽሐፍ ቅዱስ። እና ፍጹም ቅንነት፣ ፍጹም በጎነት፣ በጣም መተሳሰብ፣ በጣም በቃ የሚገርም የሆነ የክርስትና ሕይወት ነበረ በሐዋርያቶች ዘመን፣ especially መጀመሪያ በነበረችው ቤተክርስቲያን።
የነበረው ማለት ነው። እና በዛ መካከል ግን ምዕራፍ 5 ላይ ሁለት ባልና ሚስቶች ነበሩ። ታሪኩን ሁላችንም እንደምናውቀው ሐናንያ እና ሰጲራ የሚባሉ መሬት ነበራቸውና መሬታቸውን ሸጠው ግማሹን ወሰዱ። ከዛ ጴጥሮስ ጋር ሲመጡ ያው ዋሹ ማለት ነው። መጀመሪያ ባልየው ነው የመጣውና መሬቱን እንዳልሸጠ አድርጎ ሲናገር ለምን መንፈስ ቅዱስን አታለልክ? እኔን ሳይሆን መንፈስ ቅዱስን ነው ያታለልከውና ብሎ ጴጥሮስ እየተናገረ በነበረበት ጊዜ እንደውም ሲሞት ሁሉ እናያለን። ሞተ ይላል እና ከሞተ ከትንሽ ቆይቶ ደግሞ ሚስትየው መጣች። ተመካክረው ስለነበረ ሚስትየዋም እንደዛው ነበረ መልሷና ሁለታችሁ መንፈስ ቅዱስን ስላታለላችሁ፣ አሁን እዚህ ጋር ያታለሉት ጴጥሮስን አይደለም፣ ሐዋርያቶችን አይደለም፣ ወይም ደግሞ የነበሩትን ክርስቲያኖች አይደለም። ያታለሉት መንፈስ ቅዱስን ነው። የእግዚአብሔር ቃል ሲናገር እግዚአብሔር ልብን ኩላሊትን ይመረምራል ይላል። ሌላ ቦታ ላይ ደግሞ ሲናገር ሁሉ በእግዚአብሔር ፊት ግልጥ ነው ይላል። ምንም ነገር በእግዚአብሔር ፊት የተደበቀ ነገር የለም። እነሱ ግን የእግዚአብሔርን ማወቅ የእግዚአብሔርን ሁሉን ቻይነት የተረዱ አይመስለኝም፣ የገባቸውም አይመስለኝም። እና ካላቸው ነገር ቀንሰው በመናገራቸው ወዲያው ባልሽ በዚህ ሞቷል፣ የእሱ ሬሳ ሳይወጣ አንቺም ትሞቻለሽ ነገር ሲናገር በመንፈስ ቅዱስ ተሞልቶ ነበር ጴጥሮስ ሲናገር የነበረው። ወዲያው ሚስትየዋም እንደሞተች እና ሁለቱም በሞት እንደተቀጡ በጉባኤውም ላይ ታላቅ ፍርሃት ሆነ ይላል ከዛ በኋላ ማለት ነው። እና ወገኖቼ በዚህ መካከል ማለት ነው ይህ ቃል እንደሚያስተምረን በእግዚአብሔር ፊት የተሸሸገ የተደበቀ ነገር እንደሌለ፣ ምድር በእግዚአብሔር ፊት ራቁቷን እንደሆነች፣ ሁሉ በእግዚአብሔር ፊት ግልጥ እንደሆነ የእግዚአብሔር ቃል ያስረዳናል ማለት ነው። ይሄንን ነው ማለት የምችለው። ሰውን ልንዋሽ እንችላለን፣ ሰውን ልናታልል እንችላለን፣ even ራሳችንን ልናታልል እንችላለን። እግዚአብሔርን ግን ልናታልል ልንዋሽ ከእግዚአብሔር ምንም ነገር ልንሰውር አንችልም የሚል መልእክት አለው። ተባረኩ።
አሜን አሜን።
የእሷ ተራ ነው።
አዎ እግዚአብሔር ይመስገን።
ስብከት ውስጥ አስገባሽኝ እኮ።
እኔ በጣም ጠንከር ጠንከር ያለ ጥያቄዎች ናቸው የሚደርሱ።
Okay.
በተራራው ስብከት ማቴዎስ ወንጌል ምዕራፍ 5 ላይ ጌታ ኢየሱስ ካስተማራቸው ትምህርቶች አራቱን ጥቀስ ይላል።
እያ እኔ እያነበብኩኝ እያየሁ መልሱን በጣም አሻሚዎች ናቸው እነኛ ቃላቶች እና ቆይ ላውጣው፣ መልሱን እያየሁ ትነግሪናለሽ። Okay.
እሺ፣ የሚምሩ ብፁዓን ናቸው ይማራሉና።
Okay. አንድ መልስ አግኝተሻል።
Okay.
ቁጥር 7 ላይ ታገኙታላችሁ ቅዱሳን፣ ምዕራፍ 5 ማቴዎስ ወንጌል 5:7 ላይ ታገኙታላችሁ። አሁን ያለችው እሺ።
የሚያዝኑ ብፁዓን ናቸው ይጽናናሉና።
Okay, ቁጥር 4 ላይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ።
Okay, sorry.
ልክ ነሽ። It's okay. ቃሉን ገልጠሽ ነው። It's okay.
Okay. የዋሆች ብፁዓን ናቸው እግዚአብሔርን ያዩታልና። No, no, sorry፣ ይቅርታ፣ እዚህ ጋር ላስተካክል። በመንፈስ ድሃዎች የሆኑ ንጹሐን ናቸው እግዚአብሔርን ያዩታልና።
ድገሚልኝ።
በመንፈስ ድሆች የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና።
Okay.
የሚያስተራርቁ ብፁዓን ናቸው። መንግስተ ሰማያት የእነሱ ናትና።
Okay ቅዱሳን ሁለት መልስ አግኝታለች። ሁለት ሙሉ መልስ አግኝታለች። ሁለት ደግሞ ግማሽ ግማሽ መልስ አግኝታለች። አንደኛው በመንፈስ ድሆች የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና ሳይሆን መንግስተ ሰማያት የእነሱ ናትና።
እነሱ ናትና።
የሚያዝኑ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነሱ ናትና።
እነሱ ናትና። Okay.
ሌላው ደግሞ የሚያስተራርቁ ብላ ያለችው ጋር ግማሽ መልስ ነው ያገኘችው። እሱ ጋር የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል።
Oh my gosh.
የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና፣ የሚምሩ ብፁዓን ናቸው ይማራሉና፣ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና፣ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነሱ ናትና ነው መልሱ ማለት ነው። አራት ጥቀሽ ስለሚል።
የዋሆች ብፁዓን ናቸው እግዚአብሔርን ያዩታልና የሚል።
እንደዛም so ማቴዎስ ወንጌል ግማሽ ነጥብ አግኝታለች። ማቴዎስ ወንጌል ምዕራፍ 5
ከቁጥር 1 ጀምሮ ያለ።
እኔ ነኝ ባለተራ። Okay፣ ቀላቅያለሁ። Okay, ለእኔ የደረሰኝ ጥያቄ አሁንም ማቴዎስ ወንጌል ላይ ነው የሄድነው። በማቴዎስ ወንጌል ምዕራፍ 4 ላይ የተጠቀሰውን ሶስቱን የኢየሱስ ክርስቶስን ፈተናዎች እና መልሶቻቸውን ጥቀስ ይላል። ምዕራፍ 4 ላይ ነው አይደል? እስኪ ምዕራፍ
ማቴዎስ ወንጌል ምዕራፍ 4 ነው።
ምዕራፍ 4 ላይ ነው። Okay፣ እሷ እያወጣች እኔ መልሱን ልናገር። እንግዲህ ሁላችንም እንደምናውቀው ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ልክ ጾሙን እንደጨረሰ መንፈስ ሊፈትነው ወደ ምድረ በዳ ወሰደው ይለናል የእግዚአብሔር ቃል ሲነግረን። እና እንግዲህ ጌታ ኢየሱስ በምድር ሲመላለስ ፍጹም ሰው ፍጹም አምላክ ነበረ። በሰውነቱ ብናየው ሰው 40 ቀንና 40 ሌሊት ከጾመ በኋላ ስጋው ይደክማል፣ ይራባል፣ ይጠማል። So ጾም ጸሎቱን ከጨረሰ በኋላ ኢየሱስ ግን ቀጥታ መንፈስ ሊፈትነው ወደ ምድረ በዳ ወሰደው ነው የሚለን። እና በዛ ፈተና መካከል የቀረበለት ፈተና ለስጋው ጥያቄ መልስ የሚሆን ነበረ። ማለት ለስጋው ከጾም በኋላ ማንም ሰው መብላት ስለሚፈልግ ሰይጣን ያመጣለት ፈተና ለስጋው አመቺ የሆነ መልስ ነበረ የመጣለት ማለት ነው። እና አንደኛው ፈተና ምንድን ነው የሚለው? አንተ የእግዚአብሔር ልጅ ከሆንክ ይህ ድንጋይ እንጀራ እንዲሆን በል አለው ይላል የእግዚአብሔር ቃል ሲናገር። እና ጌታ ኢየሱስ ክርስቶስ ወዲያውኑ ምን አለው? ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት ማለት ነው። ሁለተኛው ፈተና ደግሞ ቦታውን ላቀያይረው እችላለሁ፣ ግን ሁለተኛው ፈተና ደግሞ ወደ ከፍታ ቦታ ላይ ወሰደውና ስላንተ እግሮችህ እንዳይሰናከሉ ስላንተ መላእክቱን ያዛል ተብሎ ተጽፏልና አንተ የእግዚአብሔር ልጅ ከሆንክ ከዚህ ላይ ራስህን ከስክስ እና ያድኑ ነገር ነው ፈተናው። እና ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ሂድ አንተ ሰይጣን፣ ጌታ አምላክህን አትፈታተን ተብሎ ተጽፏል ብሎ ይመልስለታል። ሶስተኛው ፈተና አሁንም ከፍ ወዳለ ቦታ ወሰደውና ይላል መጽሐፍ ቅዱስ ሲናገር የዓለምን ክብር የዓለምን ዝና አሳየው እና እነኚህ ሁሉ በምድር ለእኔ ተሰጡ፣ አንተም ወድቀህ ብትሰግድልኝ እነኚህን ለአንተ እንዲሆኑ እሰጥሃለሁ አለው ማለት ነው። እና ጌታ ኢየሱስ ክርስቶስ ወዲያውኑ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል ብሎ መለሰለት ማለት ነው። ምናልባት የቃላት ለውጥ አድርጌ ሊሆን ይችላል፣ ግን ፈተናው ይሄ ነው። ልክ ነኝ? በትክክል መልሼዋለሁ። እና ትንሽ ነገር ማለት እፈልጋለሁ በዚህ ላይ። መጀመሪያ ላይ እንዳልኩት የመጀመሪያው ፈተና ይሄን ድንጋይ ዳቦ እንዲሆን ወይም እንጀራ እንዲሆን በል አለው። ማለት እርቦሃል፣ የሚበላ ነገር ስለምትፈልግ አንተ የእግዚአብሔር ልጅ ከሆንክ እስኪ ይሄን ድንጋይ ዳቦ አድርግና ብላ ነው፣ like ስጋህ ስለራበው። ጌታ ኢየሱስ ክርስቶስ ግን በቃል የተሞላ ስለነበረ የሚመልሰው መልስ ነበረው። ሁለተኛውም ደግሞ ስገድልኝ፣ ከዛ ሁለተኛው ራስህን ፈጥፍጥ፣ ሶስተኛው ስገድልኝ። ስገድልኝ ሲለው ስገድልኝ ያለው ምንድን ነው? የዓለምን ክብር አሳይቶ ይላል። እነኚህ ሁሉ በምድር ለእኔ ተሰጡ። ይሄ ትልቅ መልእክት አለው ወገኖቼ። እነኚህ ሁሉ በምድር ለእኔ ተሰጡ ማለት በምድር ላይ ያሉ የሚያብለጨልጩ ነገሮች፣ በምድር ላይ ያሉ ነገሮች ለጊዜው ለእሱ ተሰጥተውታል፣ በእሱ ስልጣን ስር ናቸው እና የፈለገ ለእሱ የሰገደለት ይሄን ነገር እንደሚያገኝ፣ ጌታ ኢየሱስ ክርስቶስ አንድ ቦታ ላይ ሲናገር ምን አለ? ስለ ዘሪው ምሳሌ ሲናገር አራቱን ከተናገረ በኋላ አንደኛው መንገድ ዳር ወደቀ፣ ወፎች በሉት፣ አንደኛው በጭንጫ ላይ ወደቀ፣ ወዲያው ደረቀ፣ አንደኛው በሾክ መካከል ወደቀ፣ አንደኛው በለም መሬት ወደቀ ይላል። በሾክ መካከል ወደቀ የሚለውን የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ሲተረጉመው የዚህ ዓለም ሀብትና ባለጠግነት ይላል። በሾክ መካከል መውደቅ ማለት በቃ ወደ ግራም አትሉ፣ ወደ በቃ እንደፈለጋችሁ መሆን አትችሉም፣ ትያዛላችሁ በሾክ። የዚህ ምድር ሀብት፣ የዚህ ምድር ባለጸግነት፣ የዚህ ምድር ፍላጎት፣ የዚህ ምድር ምኞት ከአምላክ የሚለይ የሚይዝ፣ ምክንያቱም ከዚህ ዓለም ገዢ ነው። እርግጥ ነው ክርስቲያን ሰርቶ ያገኛል፣ ሀብታም ይሆናል፣ ይባረካል። ግን የሚመጣበት መንገድ ልዩ ልዩ ነው እና ጌታ ኢየሱስ ክርስቶስ ቃል ስለነበረው በቃል ፈተናውን አሸንፏል ማለት ነው። እና የእግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ። ጳውሎስም ሲናገር ምን አለ? ስትጠየቁ የምትመልሱትን እንዳታጡ የእግዚአብሔር ቃል በሙላት ይኑርባችሁ። ለፈተናዎቻችን ይህች ዓለም ለምታቀርብልን ግብዣ መልስ ከሌለን በሾክ እንያዛለን፣ እንጠፋለን። መልስ ይኖረን ዘንድ ደግሞ የእግዚአብሔር ቃል ሙላት በእኛ ዘንድ ሊኖር ይገባል የሚል መልእክት አለኝ። ተባረኩ። Okay፣ ወደ ጥያቄያችን እንመለሳለን። የዓለም ተራ ነው። እሺ፣ ጮክ አድርጊና ድምፅሽን አንብቢ።
እሺ፣ ለእኔ የደረሰኝ አሁን በመጽሐፍ ቅዱስ ውስጥ ካሉት ሴት አገልጋዮች ሁለቱን ጥቀስ ነው የሚለው። ሁለቱን ጥቀስ የሚለው ዲቦራ እና የሙሴ እህት ማርያም ናቸው።
ምን መጽሐፍ ላይ እንዳሉ ታስታውሻለሽ?
የሚኖሩት እነሱ ማቴዎስ ላይ።
እኔ ልመልስ። ዴቦራ ያለችው መሳፍንት ላይ ነች። ቁጥር 5፣ ምዕራፍ 5 ቁጥር 5 ላይ መሰለኝ።
ምዕራፍ 5 ከቁጥር 1
1 ጀምሮ ነው። Okay። እንትና የሙሴ እህት ማርያም ደግሞ በዘጸአት ላይ ነው የተጠቀሰችው።
Okay፣ በትክክል ተመልሷል። ወገኖች አልተቻሉም እህቶች። Okay፣ ያንቺ ተራ እሺ፣ አንሺ።
አንብቢልኝ። እንግዲህ quarantine እንዲህ እያሳለፍን ነው ወገኖች። ምን ይመስላችኋል? ያለነው በ UAE በሻርጃ በሚባል ከተማ ላይ ነን።
Okay፣ የደረሰሽ ጥያቄ 12ቱን የእስራኤል ነገዶች ስም ጥራ። ቀላል ነው መሰለኝ፣ ደስ አለሽ። Okay።
ይህም በእግዚአብሔር ዓይን ቀላል ነው ተብሏል።
ይሄም በእግዚአብሔር ዓይን ቀላል ነው መልሱም ማለት ነው። Okay።
እሺ።
ቆይ እኔም ልያቸው እንደ መልስ አለን እዚህ ጋር ወገኖች ሌላት። እሺ ጀምሪ።
ሮቤል።
ሮቤል፣ ድምፅሽን ከፍ አድርጊ።
ሮቤል፣ ይሁዳ፣ ሌዊ፣ ጋድ፣ ዳን፣
Okay።
ንፍታሌም፣ ይሳኮር፣
Okay። Okay።
ዛብሎን፣ ዛብሎን።
Okay, right.
ዛብሎን፣ ቢንያም፣ ዮሴፍ፣
Okay።
ስምዖን።
Okay።
ጨርሻለሁ።
አልጨረስሽም።
ንፍታሌም።
ብለሻል። ንፍታሌም።
ንፍታሌም ብያለሁ። ይሳኮር።
ሁለት ይቀርሻል። ሁለት ይቀርሻል። ይሳኮር ብለሻል።
ዳን ብያለሁ፣ ጋድ ብያለሁ።
አዎ። የጠራሻቸውን ልጥራሽ ደግሜ። ይሁዳ ብለሻል፣ ሮቤል፣ ዳን፣ ጋድ፣ ንፍታሌም፣ ስምዖን፣ ሌዊ፣ ዛብሎን፣ ቢንያም፣ ይሳኮር፣ ዮሴፍ ብለሻል። 10 ነገዶች ጠርተሻል። ሁለት ነገዶች ይቀርሻል።
ዳን ብያለሁ፣ ጋድ ብያለሁ፣ ሮቤል ብያለሁ። ሁለቱ ነገድ ማናቸው? ይሁዳ ብያለሁ፣ ሌዊ።
ሌዊ ብለሻል። Okay፣ ለዓለም ልስጣት እንድታግዝሽ።
ምናሴ።
ምናሴ፣ okay።
ምናሴ ሁሌ ነው የምረሳው ምናሴ።
Okay።
ምናሴና
Okay፣ የመጨረሻው አሴር ነው።
አሴር።
12ቱ የእስራኤል ነገዶች የያዕቆብ ልጆች ሮቤል፣ ይሁዳ፣ ዳን፣ ጋድ፣ ንፍታሌም፣ ስምዖን፣ ሌዊ፣ ዛብሎን፣ ቢንያም፣ ይሳኮር፣ አሴር፣ ዮሴፍ፣ ምናሴ። በቅደም ተከተል አላስቀመጥናቸውም፣ ግን እነኚህ 12ቱ የእስራኤል ነገዶች ናቸው። ጥያቄው ይሄ ነበረ። 10 መልስ መልሳለች፣ ሁለት ብቻ ነው የሳተችው።
በነገራችን ላይ ያዕቆብ እዚህ ጋር ከአራት ሴቶች ነው የወለደው።
አዎ፣ ከአራት ሴቶች ነው የወለደው።
ከመጀመሪያ
ጥያቄ ስላለን አትፍሪ። ጥያቄ ስላለን ስማቸው ለማን እንደሚደርስ ስለማይታወቅ እሱ ጥያቄ የማን ተራ ነው? የኔ ተራ ነው። Okay. Okay፣ የደረሰኝ ጥያቄ ከ12ቱ ሐዋርያቶች መካከል የኢየሱስን ከሞት መነሳት ካላየው በእጄም ካልዳሰስኩ አላምንም ያለው ደቀ መዝሙር ማን ይባላል የሚል ነው። ማን
በጣም ቀላሉ ጥያቄ ነው የደረሰሽ።
እስቲ ቆይ። ሁለት የሚምታቱብኝ ስሞች አሉ። ልሞክር፣ እርግጠኛ አይደለሁም። ቶማስ or ፊልጶስ?
ቶማስ።
ቶማስ፣ right? ቶማስ። Okay። የቶማስን ታሪክ ከሁለት አንዳችሁ ለተመልካቾቻችን የሚያብራራለት ሰው አለ? ከሁለታችሁ።
Okay፣ ቶማስ ደቀ መዛሙርቶቹ መጀመሪያ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ሲገለጥ ቶማስ አልነበረም። ከዛ መጥተው ደቀ መዛሙርቶቹ ሲነግሩት እኔ እጁን እንትን ያለበትን እጁን ካልነካው፣ የተወጋበትን ጎኑን ካልዳሰስኩ አላምንም ብሎ አላቸው ማለት ነው። በዛው በሌላ ቁጥር ላይ ኢየሱስ ክርስቶስ ደግሞ መጥቶ ተገለጠለትና ና እኔ እንደሆንኩ እይ ብሎ እንትን አላምንም ካላየው እይ ማለት ከትንሣኤ በኋላ።
ከትንሣኤ በኋላ የኢየሱስን መነሳት ካላየው እጆቼንም በጎኑ ካልከተትኩ እጆቹንም የተሸነከሩትን እጆቹን ካልዳሰስኩ አላምንም ብሎ ነበር። ጌታ ኢየሱስ ክርስቶስ በተዘጋ በር ሁሉም በተሰበሰቡበት መጀመሪያ 11ዱ እያሉ ነበረ የመጣው። ቶማስ የት ሄዶ እንደሆነ አይታወቅም፣ አልነበረም፣ አመለጠው። እዛ ኢየሱስ ደግ አይደል መጣለት ተመልሶ። አሁንም በር ዘግተው ሳሉ ሰላም ለእናንተ ይሁን ብሎ ቶማስ ና ጎኔን ንካ እጄንም ዳስ ብሎ ጌታ ኢየሱስ ክርስቶስ ላለማመኑ እምነት ሆኖ መልስ ሆኖ ተገልጦለታል። ኢየሱስ ይባረክ።
አሜን።
ጌታ ደግ አይደል? ለሁላችንም እንደ አቅማችን እኛን አክሎ እኛ ጋር የመጣ ጌታ ስሙ ይባረክ። ለማናምነውም እምነት ይሆንልን ዘንድ ለምናምነውም ደግሞ በእምነታችን እንበረታ ዘንድ ሁላችንም ኢየሱስ እንደ ልካችን ጌታ ይባረክ።
አሜን።
እና ከቶማስ አለማመንን እንግዲህ ልንማር አንችልም። ነገር ግን መጨረሻ ላይ ተጸጽቷል። ጌታ ሆይ አለማመኔን እርዳው አለ። መጨረሻ ላይ ተጸጽቷል። እግዚአብሔር ይመስገን። የሚመለስ ልብ ማግኘትም ቀላል አይደለም። Okay፣ ወደ ጥያቄያችን። ሁለት ጥያቄ ነው የቀረው። አንቺ ነሽ በጣም ነው ጥያቄ የምትወጂው ይቺ ልጅ ወገኖች።
መጠየቅ ደስ ይላል።
መጠየቅ ደስ ይላል። Okay። ምን የሚል ጥያቄ ደረሰሽ? Wow፣ ዘፍጥረት ላይ ሄደሽ ከአዲስ ኪዳን ዘላ ወደ ብሉይ ኪዳን። Okay፣ አንብቢላቸው ጥያቄው።
ጥያቄ ለእኔ የደረሰኝ በመጽሐፍ ቅዱስ ውስጥ ብኩርናውን የሸጠው ማን ነው፣ ለምን የሚል ነው የደረሰኝ። በመጽሐፍ ቅዱስ ውስጥ ብኩርናውን የሸጠው የያዕቆብ ወንድም ኤሳው ነው። ለያዕቆብ ነው የሸጠው።
ማለት ለያዕቆብ ነው የሸጠው ኤሳው።
ለምን ሸጠ?
ለምን ለሚለው ነገር ደግሞ ያዕቆብ እረኛ ነበረ እና ደክሞትም በጣም እርቦት ነበረ። No, ኤሳው እረኛ ነበረ እና ኤሳው አዳኝ ነበረ እና በጣም እርቦት ነበረ እና ምግብ ይፈልግ ነበረ እና ኤሳው እና ያዕቆብን ምግብ ብሎ በሚጠይቀው ሰዓት ምግቡ ለምንድን ነው በምትይ ሰዓት በምስር ይመስለኛል እና ምግብ ብሎ በጣም ተርቦ በሚጠይቀው ሰዓት ያዕቆብ ኤሳውን ምንድን ነው ያለው? ብኩርናን ሽጥልኝ ነው ያለው፣ ለምግብ ማለት ነው። በጣም ከመራቡ የተነሳ ኤሳው ብኩርና ምንም ማለት አይደለም። ከሱ ከራቡ ብኩርናውን እንትን አለ። ከራቡ አንጻር፣ በጣም ከመራቡ አንጻር ለያዕቆብ ብኩርናውን ሸጠለት ለምግቡ ማለት ነው። እና በዛ ምክንያት አቀለለው፣ ብኩርናውን አቀለለው ማለት ነው። በዛን ዘመን ብኩርና ማለት በጣም ትልቅ ነገር ነው እና ያንን በምግብ አቀለለው።
በሚያልፍ ነገር የመወለድ መብቱን አሳልፎ ሰጠ ማለት ነው።
በሚያልፍ ነገር ይታያል ማለት ነው።
እና የሚገርመው ነገር የማይገናኝ ቃል ነው፣ ግን እዚህ ጋር አንድ ነገር መጣልኝ።
እንደዛ ነው።
መጽሐፍ ቅዱስ ሲናገር ያዕቆብን መጽሐፍ ቅዱስ አታላይ ይለዋል። በማታለል ነው የጀመረው። ብኩርናን በማታለል አገኘ። ምርቃቱንም blessing ኡንም የመጨረሻ blessing ን በማታለል አገኘ። የሚገርመው ነገር ሰው በምድር ላይ የዘራትን ዘር ዘርቶ ማጨድ ግድ ስለሆነ ሌላ ቦታ ላይ በጣም ብዙ ዋጋ የከፈለበት፣ እሱን ነገር ማልጠቅሰው አሁን ጥያቄ ላይ ስላለ ነው። እና ብዙ ዋጋ ከፈለና ሶስት ጊዜ ተታለለ ያዕቆብ በሌላ ሰው። አሁን አልጠቅስም ጥያቄ ስላለ በሱ ዙሪያ። እና መጽሐፍ ቅዱስ ሲናገር ትርጉም ላይ ምን ሲል አገኘው? ትርጉም ላይ፣ መጽሐፍ ቅዱስ ትርጉም ላይ እንደዚህ ይላል፣ ያዕቆብን በተራው ተታለለ ይላል። አታሎ ነበር blessing ን የወሰደው። Blessing ኡን ግን አታሎ እንደመውሰዱ ለእሱ ቀና አልሆነለትም። በጣም ብዙ ዋጋ ነው የከፈለው እና ሶስት ጊዜ መታለል ቀልድ አይደለም። እና መጽሐፍ ቅዱስ ሲናገር ያዕቆብንም ሌላ ሰው አታለለው፣ ዘርቶ ማጨድ ግድ ስለሆነ እና እቺ ነገር ስለመጣችልኝ ነው። ሌላ ደግሞ ስለ ብኩርና በዚህም ዘመን ኤሳው ብኩርናውን በምስር እንደሸጠ አንዳንዶች ደግሞ አለን በዚህ በአዲሱ ኪዳን ጌታ ኢየሱስ ክርስቶስን በማመን ያገኘነውን ብኩርና፣ ያገኘነውን የወራሽነት መብት ለባሪያዎች አሳልፈን የምንሰጥ፣ ያገኘነውን የልጅነት መብት በምድራዊ ነገር የምንለውጥ፣ ምን ያህል የኛ identity የኛ እንትናችን ያልገባን፣ ምን ያህል የከበረ ነገር እንደሆነ እኛ ጋር ያለው ያልገባን፣ በተለያዩ በምድር በሚያልፉ ነገር ብኩርናችንን የምንሸጥ ሰዎች አለን። ቤቱ ይቁጠረው። የዚህ ዘመን ኤሳዎች ቤቱ ይቁጠረን እና መልእክታችን birthright የመወለድ መብት አይሸጥም በምስር። የወራሽነት መብት በምስር አይሸጥም። የልጅነት መብት ለምድራዊ ነገር ተብሎ አይጣልም። የከበረውን ነገር አክብሩ። ያላችሁን ነገር አክብሩ። ያላችሁ ነገር፣ እናንተ ጋር ያለው ነገር፣ በጌታ ኢየሱስ ክርስቶስ አምናችሁ በመወለዳችሁ ያገኛችሁት ነገር የከበረ ነገር ነውና አክብራችሁ ያዙት። ብኩርናችሁን አክብሩ። ኤሳው ብኩርናውን አቃለላት ይላል መጽሐፍ ቅዱስ ሲናገር። ብኩርናን ከማቃለል ጌታ ኢየሱስ ይሰውረን፣ በእውነት ይሰውረን። ሰው ካልገባው እኮ አልገባውም። ምን አለ ኤሳው? እኔ ርቦኝ ልሞት ነው ያለሁት፣ ብኩርናዬ ለእኔ ምኔ ናት አለ። ማለለት፣ ወዲያው ማለለት። በምስር ወጥ ቢታገስ፣ ያችን ራቡን ቢያመልጥ ኖሮ፣ ቢታገሳት ኖሮ blessing ኡን ማያጣም ነበረ። እና ያለንን ነገር እንወቅ። ካወቅን አናቃለን፣ አለማወቅ ነው። እና ይሄንን ለማለት እወዳለሁ። የመጨረሻ ጥያቄ ለኤዲ ናት። በጣም ቀላል ጥያቄ ናት። ከዚህ መልስ ጋር የምትያያዝ ናት። አሁን ከመለስናት ጋር ብቻዋን እንዳትቀር እስኪ ትመልሳት።
ሳታየው
ሳታይ መልሽ።
እንግዲህ የሚለው የኔ ጥያቄ ያዕቆብ በአጎቱ በላባ ቤት የኖረው ለስንት ዓመት ነው ይላል።
ለምን
አለ። ያዕቆብ በመጀመሪያ ደረጃ ወደ ላባ ቤት የሄደው በስደት ነው። ይሄም ያው ከዚህ ጋር ይያያዛል።
ከዚህ የተያዘ ነው አዎ፣ ኤሳው ያዕቆብ ከዛ በኋላ የተያያዘ ታሪክ ነው።
አይደል? እና በስደት ነው ወደ ሶሪያ የሄደው ማለት ነው። ወደ እናቱ ወንድም ወደ ሶሪያ ወደ ስደት ሄዶ ያው ገባ ላባ ቤት ማለት ነው። ላባ ቤት ገባ። ከዛ በኋላ የላባን የመጀመሪያው ልጅ ወደዳት።
ሁለተኛ ልጁ።
ሁለተኛ ልጁ ነው።
ራሄል ሁለተኛ ልጅ።
Okay, sorry፣ ሁለተኛ፣ በጣም ይቅርታ። ሁለተኛ ልጁን ራሄልን ወደዳት። ከዛ ያው እንዲሰጠው ጠየቀው። ሲጠይቀው ላባ እሺ ብሎት ያው የሰርጉ ቀን በደረሰ ሰዓት ሲመሽ ሊያ ታላቅ ስለሆነች በዛ ደግሞ በወቅቱ ታናሽ ታላቅ እያለ ታናሽ መጀመሪያ ያገባል። ስለዚህ ላባ ምን አደረገ? አታሎት ራሄልን እንትናን ሰጠው፣ ሊያን ሰጠው ማለት ነው። እና ጠዋት ሲነሳ ሲያይ ሊያ ናት። ከዛም በቃ በዛ በጣም አዝኖ ለላባ እንዴት እንዲህ ታደርጋለህ? እንግዲህ ለራሄል ሲል 7 ዓመት ነው እንትን ያለው፣ ተገዝቷል ማለት ነው።
7 ዓመት
ከዛ እንዴት እንዲህ ታደርገኛለህ ብሎ ጠይቆት ከዛን ድጋሜ 7 ዓመት ተገዛልኝና ራሄልን ትወስዳለህ ይለዋል። ድጋሜ ለራሄል ደግሞ 7 ዓመት ማለት ነው?
አጠቃላይ ስንት ዓመት?
14 ዓመት። ከዛ ደግሞ ድጋሜ ለከብቶችና አዎ፣ ለከብቶች ምናምን 7 ዓመት ተገዛ።
ለሀብት፣ ለከብት፣ ለበጎች
20 ዓመት በላባ ቤት ተገዛ ማለት ነው። በስደት ወደ ሶሪያ መጥቶ ለ20 ዓመት።
6 ዓመት ለሀብት፣ 7 ዓመት ለሊያ፣ 7 ዓመት ለራሄል፣ 20 ዓመት፣ አጠቃላይ 20 ዓመት በአጎቱ በላባ ቤት። በትክክል መልሰዋለች። እና ጥያቄዎቻችንን ጨርሰናል ወገኖቼ። ቅድም የነካካሁት ሀሳብ ይሄ ነበረ። ያዕቆብ በአጎቱ በላባ በመታለል የምድርን ሕግ አግኝቷል ማለት ነው።
የዘራው አጨደ። ከዛ በኋላ ግን መጨረሻ ላይ ትዝ ይልሻል ያዕቆብ ሊሞት ሲል በግብፅ ምድር ያው ተርቦ ወደ ግብፅ መጥቶ አይደል መጨረሻ ላይ የሞተው? በግብፅ ሀገር ነው። እና ዮሴፍን በጣም ይወዳል፣ ታውቁታላችሁ። ዮሴፍን በጣም ይወዳል እና ልጆቹን አምጣ፣ ዮሴፍም የወለደው ሁለት ልጆች ነው። አምጣና ልባርካቸው ሲል ዮሴፍ የሰጠው ለያዕቆብ ቀያይሮ ነው።
ቀያይሮ ነው።
የሚወደውን ልጁን ነው። ግን እዛ ቦታ ላይ ግን ነቅቷል already ያዕቆብ።
የሚወደውን ያውቃላ።
አዎ፣ የሰራውን ስራ ስለሚያውቅ እዚህ ጋር በጣም ነው የሚያስደንቀኝ።
የሰራውን ስራ፣
እውር ነበር አይደለ? ያዕቆብ የዛ ሰዓት አርጅቶ የመለየት
Already አርጅቷል። በጣም አርጅቶ አይ ነበረ። ግን ዮሴፍ የሚወደውን ልጁን ሲያቀርብለት ግን no ብሎ
በረከቱን ወደዛኛው ወደ ግራ እጁ፣ በግራ በኩል ይላል።
ነው የመለሰው። እና እዚህ ቦታ ላይ በጣም
የመጽሐፍ ቅዱስ ታሪክ እንግዲህ ተነቦ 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 አያልቅም። ለትምህርታችን እንድንታነጽበት፣ ለመዳናችን ጌታ ኢየሱስ ክርስቶስን እንድናቅበት ብሉይ ኪዳን ጥላ ሆኖ አዲስ ኪዳን አደረሰን። አዲስ ኪዳን ደግሞ ሕይወታችንን ያገኘነውን በኢየሱስ ክርስቶስ ያገኘነውን ማንነት እንድናውቅ ብሉይ ኪዳንም አዲስ ኪዳንም በአጠቃላይ መጽሐፍ ቅዱስ፣ ቅዱሳን መጽሐፍት ለትምህርታችን ተጽፈውልናል። ታሪካቸው ቢወራ ቢነበብ ቢተረክ አያልቅም። እንደውም ቢጻፉ ጌታ ኢየሱስ ክርስቶስ የሰራቸው ስራ ቢጻፍ ምድርም አይበቃም ነበር ይላል ቃሉ ራሱ። እና ጌታ ኢየሱስ ይባረክ ስለ ቃሉ። ጌታ ኢየሱስ ይባረክ። ወገኖች፣ የመጽሐፍ ቅዱስ challenge ክፍል 1 በዚህ አበቃ። ሁላችሁም አጠገባችሁ ካለው ሰው ጋር challenge አድርጉ። ራሳችሁን challenge አድርጉ። አብሯችሁ ያለውን ሰው challenge አድርጉ። የእግዚአብሔር ቃል የሚያድገው በምትነጋገሩ ሰዓት ነው። አሁን ለምሳሌ እኔ ኤዲን ባላወራ፣ ኤዲ አለምዬን ባታወራ ውስጣችን ያለውን ጸጋ ማሳደግ አንችልም። ውስጣችን ያለውን ቃል ማውጣት ማሳደግ አንችልም። እና አንብበን ብቻ ዝም ከምንል ጥያቄ የሚሆንብንን ነገር መጠየቅ፣ ከኔ በላይ እሷ ጋር ያለው ነገር ይሻላል፣ ከእሷ በላይ እሷ ጋር ያለው ነገር ይሻላል።
መጽሐፍ ቅዱስ ሲናገር ጸጋ ልዩ ልዩ ነው ስለሚል ሁላችንም ጋር ያለው ጸጋ የተለያየ ስለሆነ መንፈስ ቅዱስ ደግሞ እንደሚገባን እንደ እኛ እንደ ራሳችን መረዳት አድርጎ ሊያስረዳን ሊያስተምረን የታመነ ነው። ሃሌሉያ። ስለዚህ እንደዚህ እንድታደርጉ እንጋብዛችኋለን። በጣም እንወዳችኋለን፣ እናበረታታችኋለን። በእግዚአብሔር ቃል ያላችሁን ነገር እንድታበዙ፣ ማንበባችሁን እንድትጨምሩ፣ ማወቃችሁን እንድትጨምሩ፣ መሞላታችሁን እንድታበዙ እናበረታታችኋለን። አንድ ነገር የምነግራችሁ ነገር እግዚአብሔር ጊዜን ሲሰጥ ለዓላማ ነው፣ ለእቅድ ነው። ጊዜ ካለፈ በኋላ ተመልሶ አይገኝም። እድል አንድ ጊዜ ነው እና ይሄ የተሰጠን ጊዜ በእግዚአብሔር ፊት እንድንሆን፣ የእግዚአብሔርን ቃል እንድንሞላ መጽሐፍ ቅዱስ ሲናገር ጉንዳንን ምሳሌ አድርጎ ያመጣልናል። ጉንዳንን እዩዋት፣ በበጋ ወራት ለክረምት የሚያስፈልጋት ሙሉ ትሰበስብና ወደ ጎሬዋ ትከታለች፣ ወደ ጉድጓዷ። በክረምት ሰዓት ዝናብ ስለሚሆን፣ ጎርፍ ስለሚሆን፣ እሷ ደግሞ መውጣት ስለማትችል፣ ጉንዳን እንደምታውቀው በጣም ጥንጥዬ insect ስለሆነች በክረምት ሰዓት በቤቷ ሆና ያጠራቀመችውን ትበላለች። ጉንዳን ብልህ ናት እና መጽሐፍ ቅዱስ ጉንዳንን ምሳሌ አድርጎ ያቀርብልናል። እና የተሰጠን ዘመን ይሄ ጊዜ ነገ ላናገኘው እንችላለን። ይሄ ጊዜ እንድንሞላ፣ ስንቅን እንድንሰንቅ፣ ወደፊት የምንጠቀምበትን ነገር እንድንይዝ ጌታ ኢየሱስ ክርስቶስ ያመቻቸልን ጊዜ ነው እና እንጠቀመው። ነገ ከፊታችን ምን እንደሚመጣ አናውቅም። በዚህ ዓለም በምትጨነቅበት አሁን ያለው ነገር እንደሚመጣ ማንም ሰው ያወቀ የለም ከጌታ ውጭ። አሁንም ደግሞ ከፊታችን ምን እንዳለ መጽሐፍ ቅዱስ እኮ ሲነግረን በስተመጨረሻ ሰዓት እኮ even የአውሬውን ምልክት ካልተቀበልን ምንም አይነት ነገር ማድረግ እንደማንችል፣ ክርስትና በጭንቅ እንደሚሆን መጽሐፍ ቅዱስ ይናገራል። በዛ ዘመን መጽሐፍ ቅዱስ ላናነብ እንችላለን። ያነበብነውን ግን አውጥተን መጠቀም እንድንችል ከፊታችን የሚያጋጥመን ነገር ስለማይታወቅ ዛሬ በእግዚአብሔር ቃል ላይ ያለንን ነገር መስራት አለብን፣ መሞላት አለብን። እና ጌታ ኢየሱስ ክርስቶስም ሲናገር በሸንጎ ሲወስዳችሁ ምን እናገራለሁ ብላችሁ አትጨነቁ። ውስጣቸው ያለው ነገር ነው። ጌታ ኢየሱስ ጋር በነበሩበት ጊዜ የተሞሉት ነገር ነው። በሸንጎ ፊት ሲያቆሟቸው ሲናገሩ ጴጥሮስ በኃይል በመንፈስ ቅዱስ ተሞልቶ እናንተ የሰቀላችሁት፣ እናንተ የናቃችሁት ድንጋይ እሱ የማዕዘን ራስ ሆነ። እናንተ የሰቀላችሁት ጌታ ኢየሱስ ክርስቶስ እሱ ለዚህ ልጅ መዳን ሆነ። እሱ ነው ይሄን ልጅ ያዳነው፣ እናንተ የሰቀላችሁት እያለ በሙላት ይናገር የነበረው የተሞላውን ነው። ጌታ ኢየሱስ ክርስቶስ ስለሞላቸው፣ ስላስተማራቸው፣ ስለያዙ፣ መንፈስ ቅዱስን ስለተሞሉ በገዢዎች ፊት፣ በሸንጎ ፊት ሆነው እንኳን የሚናገሩትን አላጡም ነበር። እኛስ ነገ ምን እንደሚገጥመን ምን እናውቃለን በምድር ላይ ሳለን? ስለዚህ የተሰጠንን ጊዜ ተጠቅመን በእግዚአብሔር ቃል ላይ ያለንን እውነት እናበርታ የሚል መልእክት አለን። ይሄ challenge ለሁላችሁም ነው። ተባረኩ። እንደምትጠቀሙበት ተስፋ እናደርጋለን። በጣም እንወዳችኋለን። ሻሎም።
Bye bye. See you.
Bye.